ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቻናሌ ቤተሰቦች እንዴት ናችሁ? እኔ ሰላም ነኝ አልሐምዱሊላህ። በያላችሁበት የአላህ ሰላም እዝነት አይለያችሁ፣ እንዲሁም አላህ ሀገራችንን ሰላም ያደርግልን እያልኩኝ ዛሬ ደግሞ ላሊበላ የሚሄድ እጥር ምጥን ያለ quality quality የሆነ የቤት እቃ ነው ማሳያችሁ። ቴሌቪዥንም አለ። ቴሌቪዥን ቀንሷል ማለት ነው ዋጋ። እና በባለፈ እንግዲህ እዚህ ጋር የሚያምር ትራስ ልብስ አላት። እቃ እኔ ትንሽ ነውና አልገዛም አልልም፣ ብዙ ነውና አልገዛም አልልም። ግን ደግሞ ምክርም እየሰጠሁ ነው የምገዛላችሁ ማለት ነው። ጥሩም ከሆነ ጥሩ ነው፣ መጥፎም ከሆነ መጥፎ ነው። ይሄ አይነት እቃ እኮ መጥፎ ነው፣ አስፈላጊም ያልሆነ ከሆነ ለኢትዮጵያ ኑሮ ምን ይሰራላችኋል ብዬ እየመከርኩ ነው እኔ የምገዛው። እቃቸውን ስገዛ በባለፈ ያው የተናገርኩት ያኔ ተበሳጨሽ ምናምን ብላችሁኛል። የተበሳጨሁበት አንድ ሰው የራሱ ቤት ከሰራ እንደገና ደግሞ ልጅ ካለው ከዛ ደግሞ እቃ ማሟላት ግዴታ ነው። እቃዋን ካሟላች ምን ችግር አለው? በእርግጠኝነት ቤት የሌላችሁ ሰዎች ልትሆኑ ትችላላችሁ። እቃ አታሟሉ፣ እቃ እንደዚህ አትበሉ የምትሉት ያኔ ቤቷን ከሰራች ቦታ ብገዛበት ቦታ በነገራችን ላይ በአሁኑ ሰዓት ቦታ ገበያም የለም፣ አይሸጥ አይለወጥ። አሁን ቦታ ላይ ያላቸው ብር ብዙ ልጆች እያለቀሱ የተቀመጡ ልጆች አሉ። ተመልሰው ስደት የሄዱ ልጆች አውቃለሁ። ቦታ ገዝተው ቦታው ብቻ ሆኖ ማለት ነው። እና ባለፈ ቆቦ የላኩት እቃ ላይ ማሻአላ ሴትየዋ በቃ ቤቷን ሰርታለች። ባሏ ጋር እየተመካከረች፣ እሱም አረብ ሀገር ነበር፣ እሱም እዚህ እየሰራ ከአረብ ሀገር መጥቶ እሷም እዛ ሆና እየሰራ ልጅም ወልደው ልጃቸውንም እያሳደጉ ትርፍ ቦታም ገዝተው ነው። እና ስለ ሰው ማንነት እኛ አናቅም። እሷ ስላወራችኝ ነው ይሄንን የምነግራችሁ ማለት ነው። እና እዛ ላይ ያበሳጨኝ ዋናው ነገር ነገ ሽጠሽው ልምጣ ብትይ ወይም ደግሞ ነገ ሽጠሽው ተመልሰሽ ትመጭበታለሽ ምናምን የሚለው ነገር ማለት ነው። ማሻ አላህ ብዙ እህቶች ከአረብ ሀገር እቃ ረትበው መጥተው ቤታቸውን ሰርተው በፊት ከዛ እቃቸውን ረትበው መጥተው እየኖሩ እየወለዱ እየከበዱ ነው። ዱንያ ነው እኮ፣ ስንት አመት ለመኖር ነው። ቤት ካላት እቃ ካሟላች ምን ፍለጋ ትሄዳለች? እናንተ እንደምታካብዱት አይደለም። ምግብ ጠፍቶ አያውቅም ሀገራችን ማለት ነው። ማሻአላህ ችግር ነው ችግር ነው ይበሏችሁ እንጂ እናንተ እንዳመጡ ልትሆኑ ነው እንጂ አገር ላይ ወላሂ ራብ ርቦት የሚሞት ሰው የለም። እንደ ድሮ አይደለም ሁሉም ነገር። የሚያወሯችሁን ብቻ አትስሙ። እንደዛ ከሆነ ሀገራችሁ መግባት አትችሉም። ሀቂቃ ወላሂ ርቦት የሚያድር ሰው የለም። ጠግቦ በእርግጥ እንደዚህ ድፍት የሚያደርገው ላይኖረው ይችላል እንጂ ሁሉም ሰው ራብ ርቦት የሚኖር ሰው የለም። እናንተ አታካብዱ ማለት ነው። ያኔ ህይወታችሁን ቀለል ካላረጋችሁ ወደፊት እናንተ ደግሞ ሀገራችሁ ሳትገቡ ልቀሩ ነው ማለት ነው። እንደዚህ ይሄ ታተወደደ ይሄ እንደዚህ ከሆነ ካላችሁ እንደ ራሳችሁ ሁናችሁ መኖር አያቅታችሁም። ብዙ ነገር ተሟልቶለት አይደለ። እኔ አሁን በቃ ብዙ ሰው ሲያገኘኝ ባለ ሀብት ነው የምመስላቸው፣ ብዙ ነገር ያለኝ ነው የምመስላቸው። ግን የኔን ህይወት ከመጀመሪያው ጀምሮ እየነገርኳችሁ ነው። ኢትዮጵያ ከገባሁ እንኳ ወላሂ ሞሰብ እንጀራ ማስቀመጫ ሞሰብ አጥቼ 8 ወር በሴፌድ ያከራይ ሰታኝ እሱ ሴፌድ ላይ እንጀራ እያረኩኝ የኖርኩበት አጋጣሚ አለ ማለት ነው። እና እንደ እንትናችሁ ሁናችሁ ትኖራላችሁ። አላህ እንዳለላችሁ ግን እርቦኛ አያውቅም። እኔ ልጣ እንጂ እርቦኛ አያውቅም። እና ለማለት የፈለግኩት ቀለል አድርጋችሁ ኑሩ ህይወታችሁን። ታከበዳችሁት ይከብዳል፣ ታቀለላችሁት ይቀላል። እዚህ ጋር ቲቪም አላት። ቲቪ ዋጋ ቀንሷል። ወደ በኋላ ላይ እነግራችኋለሁኝ። 209,440 ብር የፈጀ ላሊበላ የሚሄድ የቤት እቃ ነው ማሳያችሁ። ከዚህ ጋር ልጀምርላችሁ። ሰርቪስ የማይካ ሰርቪስ 700 ብር 3 piece እና ትሪ አላት። ትሪ ደግሞ 45 45 ቁጥር 2፣ ዋጋው 3 300 ብር፣ 600 ብር ማለት ነው። እዚህ ጋር ደግሞ ትሪ 50 ቁጥር 2 አላት። 450 450 900 ብር፣ ሁለቱ 900 ብር ማለት ነው። ከዛ ስቶቭ አላት። ስቶቡ 3000 ብር ነው። እዚህ ጋር እንደምታዩት ይሄ 3000 ብር ነው። ከዛ ሀባይብ እዚህ ጋር የፌሮ ምድጃ አላት 1600 ብር፣ የእሳት መጫሪያ 70 ብር። ከዛ የልብስ basket 400 ብር። እዚህ ጋር እንግዲህ ቲቪ 43 ኢንች double face ነው። ኦርቢት ነው brand ኡ።
ቆንጆ brand ነው እንደምታዩት። ይሄንን የገዛሁላት 31,000 ብር ነው። እስከ ዛሬ 32,000 ብር ነበረ። ነገ ራሱ ቪዲዮ የምሰራበት አንድ ቴሌቪዥን አለኝ ከተከፈለበት የቆየ ማለት ነው፣ መጅሊስ እስከሚሰራላት ድረስ ያንን ራሱ የገዛው 32,000 ብር ነው። ይሄ ግን አሁን ቀንሶ 31,000 ብር ነው የተገዛላት እስከነ ሙሉ እቃው 35,900 ብር። ሙሉ እቃው ግን ጭማሬ ነው። ሙሉ እቃ ማለት ይሄ receiver ኡ፣ ገመዱ፣ ማሰሪያው ምናምን ዲሹ እዚህ ጋር አለ። እሱ 4900 ብር ሆኗል። 4500 ብር ነበር በፊት ማለት ነው። እና ቲቪው የ1,000 ብር ቅናሽ አለው። ይሄኛው ደግሞ የ400 ብር ጭማሪ አለው ማለት ነው። ሙሉ እቃው አጠቃላይ ቲቪው 35,900 ብር ነው የገዛሁት። ከዛ حبايب እዚህ ጋር ደግሞ የውሃ ማጣሪያ 28 ሊትር አለ። ይሄ በኤሌክትሪክ ነው እንደሚሰራው እያላችሁ ነው ብዙ ልጆች። በኤሌክትሪክ አይሰራም። እንደዚሁ በምስሏ ላይ እንደምታዩት kitchen cabinet ላይ ቁጭ ታረጓታላችሁ። ከዛ ያው ውሃ የምትጨምሩት ውሃ ነው እንጂ ያንን አጣርቶ ነው እንጂ የሚያወጣው አሙቆ ወይም አቀዝቅዞ የሚያወጣበት ምክንያት የለውም። Normal ነው ይሄ። የሚያሞቅና የሚያቀዘቅዝ አለ። በነገራችን ላይ ሶስት አይነት ውሃ የሚያወጣ በራዳ አለ እዚህ ሀገር እንዳረብ ሀገሩ፣ ግን ይሄ የ normal ኡ ነው። ይሄንን 4500 ነው የገዛሁላት። ከዛ እዚህ ጋር ደግሞ 315 ሞዴል ነው። በነገራችን ላይ የፍሪጅ ሊትር የለውም። ሊትሩ ሲከፋፈል እዚህ ጋር ያስቀምጥላችኋል። ያው ማንበብ የምትችሉ ሰው ማንበብ ትችላላችሁ ማለት ነው። የበረዶ ቤት፣ የታችኛው class እንዲሁም ደግሞ የሞተሩ ምናምን ተከፋፍሎ ተከፋፍሎ እዚህ ጋር እንደምታዩት አለው። ነገር ግን ሞዴሉ 315 ነው ይሄ ማለት ነው። አብዛኛው ሰው ሊትር ብሎ ነው የሚጠራው እዚህ ሀገር። ስንት ሊትር ነው ስትሏቸው ይሄ 315 ነው የሚሏቸው። ግን እዚህ ጋር ሞዴል ነው ማወቅ ያለባችሁ ነገር እና ይሄ fan system ያለው ነው። እኔ ቤቴ ውስጥ ያለው አይነት ይሄንን የገዛሁላት 56,000 ብር ነው። Silver color ነው። በጣም ነው የሚያምረው። Fan system መኖሩ ደግሞ ይሄኛው ራሱ ሰፊ ነው። እኔ ተመችቶኛል። እኔ ተመችቶኛል የምላችሁ የሆነ በረዶ አይጋግርም የፈለገ ነገር ቢሆን ማለት ነው። ስጋ ካስገባችሁ ስጋው ብቻ ነው በረዶ የሚሆነው። ምንም አይነት ድምፅ የለውም፣ إزعاج የሚያደርግ ነገር ማለት ነው። እና ኦርቢት 315 ሞዴል 50
ሺህ ብር። እዚህ ጋር ደግሞ ማጠቢያ ማሽን 16 ኪሎ ግራም ነው። ከኋላውም እንደዛው ነው የሚለው። ሁልጊዜ እኔ check አድርጌ ነው የምገዛላችሁ ስገዛ ማለት ነው። ይሄ የተገዛላት 50 ሺህ ብር ነው ማለት ነው። 50 ሺህ ብር ኦርቢት total ኡ 16 ኪሎ ነው። በዚህ ከታችም ስታዩት 16 ኪሎ ነው የሚለውና ያው እኔ ኃላፊነት ስትሰጡኝ ጥንቅቅቅ ብዬ ነው የምገዛው በቻልኩት ማለት ነው። ያው ሰው ሆኖ ስህተት የማይጠፋው ግን እኔ ለእናንተ ችግር እንዳይመጣ በእቃው ላይ ችግር እንዳይኖረው ጥራት መኖሩን ጥንቅቅ አድርጌ ነው ስገዛ የምገዛው ማለት ነው። እና እዚህ ኤሌክትሪክ ምጣድ አላት። ኤሌክትሪክ ምጣድ 9,000 ብር ነው እስከነ breaker ኡ፣ breaker ያለው እዚህ ማለት ነው። ይሄንን ይመስላል ከፍ ከፍ ያለው የቤት እቃዋ። አስቤዛም አላት። ወደ መጨረሻ ላይ ያሳያችኋለሁ። ልብስም አለ። እዚህ ጋር የትራስ ልብስ አላት። የትራስ ልብስ ዘጠኝ የትራስ ልብስና ሶስት የፍራሽ ልብስ፣ ሶስት baby፣ ሶስት ተኪያዎች አሏት። አያምርም? ما شاء الله تبارك الرحمن። እንደዚህ ቆንጆ አድርጎ ነው የሰራላት እንደምታዩት ማለት ነው። Baby 300 ብር ነው አንድ baby 300 ብር። ተካያ ደግሞ ሶስት ነው። ሶስቱ በ1290 ብር ሂሳብ 3570 ብር ይሆናል ማለት ነው። የፍራሽ ልብስ ደግሞ በ1250 ብር ሶስት የፍራሽ ልብስ አባዙት ማለት ነው። ሶስት የፍራሽ ልብስ 2000 عفوا 3750 ይሆናል ማለት ነው። የትራስ ልብስ ደግሞ 5850 ብር በሶስት በማን ነው በ650 ብር ከጀርባውም ስላለው ጨርቅ ማለት ነው። እዚህ ጋር ትርፍ እዚህ ነው። ተካያም ትራስ ልብሱም baby ው ማለት ነው። ከዛ ዘጠኝ ትራስ ደግሞ በ300 ብር ሂሳብ አንዱ 300 ብር ማለት ነው። አንደኛው ፍራሽ እዚህ ጋር ተነጥፏል። እዚህ ጋር ሁለት ፍራሽ ይታያችኋል። ሁለት ሶስት ፍራሽ 6300 ብር፣ 70 በ12 thickness ነው። የአንዱ ዋጋ 2100 ብር ማለት ነው። ከዛ ወደ አልባሳቶቿ ልውሰዳችሁ። እዚህ ጋር ለስጦታ የሚሆን ቁርአንም አለ። የሚያማምር quality የሆኑ ነገሮች ናቸው ማለት ነው። እዚህ ጋር ለስጦታ የተዘጋጀ ቁርአን ነው። ይሄ በጣም ቆንጆ እንትን አለው፣ glass አለው ማለት ነው ከላይ። ይሄ 800 ብር ነው የተገዛው። 30 ጁዝ ቁርአን ነው። ከዛ እዚህ ጋር በስጦታ መጠቅለያ ገዝቻለሁኝ፣ የጠቀልልላታለሁ ማለት ነው። እዚህ ጋር ሽቶ፣ ቆንጆ ሽቶ ነው ይሄ። ይሄ ሽቶ 2300 ብር ነው የተገዛው። እንደዚህ ይሄን ሁለቱን እጠቀልልላታለሁ ማለት ነው። ከዛ حبايب እዚህ ጋር ቶብ አላት። ቶብ 56 ቁጥር ቆንጆ ቶብ በአንደኛው ማለት ነው 3500 ብር፣ 3500 ብር። ቁጥሩ 56 ቁጥር ነው። ለመካከለኛ፣ በጣም ረጅምም ላልሆነ አጭርም ላልሆነ ሰው ማለት ነው። እንግዲህ 56 ቁጥር ታውቁታላችሁ። ከዛ ጥምጣም አለ። ይሄ የሳውዲ አልጀዚራ ነው ምናምን የሚባለው ጥምጣም 1300 ብር በአንደኛው ማለት ነው። ይሄንን ከዛ ሻል አለ። ቡኒ color ነው ያለችኝ። ቡኒ color ነው ይሄ፣ በጣም ነው የሚያምረው። ይሄንን ሻል 1250 ብር፣ ሻል ጨምሯል ማለት ነው። 1250 ብር ነው ይሄን የገዛሁት። ከዛ እዚህ ጋር ሁለት ጅንስ ሱሪ አለ። ይሄ 1200 ብር ነው የተገዛው። ይሄ ሱሪ ቆንጆ ሱሪ ነው። 1200 ብር። ይሄኛው 1000 ብር። ይሄኛውን 1000 ብር ነው የገዛሁት። 2200 ብር ሁለት ሱሪ፣ ቆንጆ ቆንጆ ሱሪዎች። ከዛ ደግሞ ነጠላ አለ እዚህ ጋር፣ ነጠላ በአረንጓዴ color ነው ያለችኝ። ይሄ 1500 ብር ነው። ከዛ ለ3 አመት፣ ለ3 ወይም ለ4 አመት እንደዛ ነው ያለችኝ። ይሄንን ስገዛ ግን አንብቤ ነው የገዛሁት፣ አሁን ረሳሁት። እና ይሄ እነዚህን ቲሸርቷ 300 ብር ናት። ሱሪው ደግሞ 850 ብር። ይሄ የአልባሳቶቿ እነዚህን ይመስላሉ። እዛ ጋር ሽፎን አለ፣ ሽፎን አላት። 2800 ብር ነው ሽፎኑ። በጣም ነው የሚያምረው። አያችሁት? በጣም ቆንጆ የሽፎን ሻርፕ ደግሞ 1400 ብር፣ በወርቃማ color ነው። 1400 ብር ይሄንን ማለት ነው። እነዚህን ይመስላሉ አልባሳቶቿ። ከዛ ምንድነው አስቤዛ አላት ማለት ነው። እሱን አሳያችኋለሁ። እዚህ ጋር حبايب አስቤዛ ደግሞ ዱቄት ሀዲያ 10 ኪሎ ዱቄት 10 ኪሎ ግራም ነው። እዚህ ጋር እንደምታዩት 1100 ብር። ያው ዱቄት ስንዴም ስለጨመረ ነው። ስንዴም 85 ብር ሆኗል። ጥሬውን ትናንትና አይታችሁታል ቪዲዮ ለቀቅኩት ላይ ማለት ነው። እና እዚህ ጋር 5 ኪሎ ሮል ኦሞ 1100 ብር። እዚህ ጋር ደግሞ ሩዝ፣ ይሄ ሀገራችን የምንጠቀመው ይሄንን ሩዝ ነው። በስመቲም አለ፣ ግን ደግሞ አብዛኛው ሰው ከተማም ገጠርም የሚጠቀመው ይሄንን ሩዝ ነው። ይሄ ኪሎ 120 ብር ነው። 10 ኪሎ 1200 ብር። እዚህ ጋር 5 ኪሎ ስኳር አላት። ስኳር ደግሞ በ150 ብር፣ 750 ብር። 1 ኪሎ አድሩስ አላት እዚህ ጋር፣ ይሄ ደግሞ 850 ብር። ይሄንን ይመስላል حبايب። ከወደዳችሁት like፣ share ማድረጋችሁን አትርሱ። ሰላም ሁኑልኝ።